መከላከያ ሰራዊት ከአማራ ክልል ለቆ ለመውጣት መወሰኑንና አሁን ባለው ተጨባጭ ሁኔታ ክልሉን ለክልሉ ፖሊስና ሚሊሻ ለመስጠት የቀረውን ጉዳዮችን መንገድ መጠበቂውን የተለያዩ አንዳንድ ጸጥታ ጉዳዮችን ፖሊስና ሚሊሻ መወጣት ይችላል። መከላከያ በተጨባጭ ሁኔታ ፋኖችን ላይ ድምሰሳ ፈጽመዋል።
አንዳንዶች አሁን ያለው የመከላከያና የፋኖ ውጊያ ምንድነው የሚሉት stalemate ምንድነው የሚያሸናንፉበት ደረጃ ደርሰዋል። ስለዚህ የግድ በፖለቲካ negotiation ነው ችግሩ የሚፈታው ከኃይል ባሻገር።
ካይሮ ላይ በተደረገው ሶስቱ አገራቶች በደረጉት ስብሰባ በኋላ ምንድን ነው ያወጡ ከመግለጫ? ግብፅና ኤሪትሪያ የሶማሊያን አንድነትን የሚነካ ማንኛውን ተናጠላዊ ኃይል እርምጃ እንወስዳለን የሚል ነገር
ናቸው። አሁን ሶማሊያ የግብፅና የኤርትራ ሞግዚት ሀገር ነው የምትመስለው። ገና ቅኝ ግዛት ያልወጣችና ልክ ራሷን በራሷ እስክታስተዳድር ራሷን እስክችል ድረስ እነዚህ ሀገራት በቃ ድርሽ እንዳትሉ ተከላካይ ሆነ ቁጭ ብሏል ማለት ነው። Already ሶማሊያ የምትባል ሀገር የለችም።
ሰላም ጤና ይስጥልን። ይህ ዕለታዊ የተሰኘው የኢትዮ ውይይት ዝግጅታችን ነው። በዛሬው ዕለታዊ ዝግጅታችን እንደተለመደው ትኩስ ትኩስ መረጃዎችን ይዘን እኔና ደረጀ ይመር ቀርበናል። እስከ ዝግጅታችን ፍጻሜ ከኛ ጋር ሁኑ። ደሬ እንኳን ደህና መጣ።
እንኳን ደህና ቆየኝ አማን።
መልካም፣ እንግዲህ ዛሬ አነጋጋሪ አነጋጋሪ የሆኑ መረጃዎችን ይዘናል። እንዲያው ለአድማጭ ተመልካቾቻችን ትንሽ ጫፉ ልንገራቸውና ከዛ ወደ ዝርዝሩ እንገባለን ማለት ነው። እንግዲህ መከላከያ ሰራዊት ከአማራ ክልል ለቆ ለመውጣት መወሰኑን መረጃዎች ወጥተዋል። በሁለተኛ ደረጃ ኤርትራና ግብጽ የሶማሌን ግዛታዊ አንድነትን ለመጠበቅ ማንኛውም እርምጃ እንወስዳለን ሲሉ ዝተዋል። በአንተ በኩልም እንደዚሁ የተለያዩ መረጃዎች አሉ። እንዲያው እስቲ ወደ ቀጥታ ወደ መከላከያ ሰራዊቱ እንግባና ምንድን ነው፣ ምን ታይቶ ነው፣ ምን ደረጃ ላይ ስለተደረሰ ነው መከላከያን ውሳኔ የሰጠውስ ማን ነው ይሄን ነገር ይፋ ያደረገው ምሎ ነገር ዝርዝር ነገሮችን ላንሳ። ከዛ በፊት አድማጭ ተመልካቾቻችን ኢትዮ ውይይትን ለሌሎች ተደራሽ ይሆን ዘንድ ይህ ሚዲያውን subscribe በማድረግ ቤተሰብ ይሁኑ። እንደዚሁም ደግሞ ለሌሎችም ተደራሽ ይሆን ዘንድ like፣ share፣ ሀሳብን ስኖራችሁ ደግሞ የ comment መስጫ ቦታ ላይ ሀሳባችሁን ትሰጡን ዘንድ እንጠይቃችኋለን። ቀጥታ ወደ መረጃ ልግባና እንግዲህ የመከላከያ ሚኒስቴር አማካሪ የሆኑት ጀነራል አለምሸት ደግፌ ሰሞኑን ባደረጉት አንድ ቃለ መጠይቅ ላይ መከላከያ ሰራዊት ከአማራ ክልል ለቆ ለመውጣት መወሰኑንና አሁን ባለው ተጨባጭ ሁኔታ ክልሉን ለክልሉ ፖሊስና ሚሊሻ ለመስጠት የቀረውን ጉዳዮችን መንገድ መጠበቂውን የተለያዩ አንዳንድ ጸጥታ ጉዳዮችን ፖሊስና ሚሊሻ መወጣት ይችላል። መከላከያ በተጨባጭ ሁኔታ ፋኖችን ላይ ድምሰሳ ፈጽመዋል። ፋኖች ራሳቸው እርስ በርስ ደግሞ ስለሚዋጉ እርስ በርስ ስለሚጋጩ ይሄናል አደጋ ሊፈጥሩ የሚችሉ ኃይሎች አይደሉም። እንደዚሁም የፋኖ አመራሮች በነፃነት ታጋዮቻቸው ማታገል ደረጃ ላይ አይደሉም። እየተደበቁ በየደብሩ እየተደበቁ ነው የሚሽለኮለኩት። ስለዚህ አሁን ባለው ተጨባጭ ሁኔታ መከላከያ ለቆ ይወጣል፣ ለመውጣትም ወስነዋል የሚል ነው እንግዲህ ይፋ ያደረጉት። ምናልባት ይሄ መከላከያ የሚወጣው መቼ ነው፣ በዛሬ ቀን እንደዚህ እንደዚህ ብሎ የገለጹት ነገር የለም። እንዲያው እሳቸው ንግግር ጋር ተያይዞ የተለያየ ደግሞ critic ኦች እየተነሱ ነው ያሉት። በመጀመሪያ ደረጃ ፋኖች አንዳንድ ቀበሌ እንደዚሁም ደግሞ ወረዳዎችን በአሁኑም በእጃቸው ቁጥጥር ውስጥ ያለበት ሁኔታ ነው ያለው። ከዛም አልፎ የፋኖ አመራሮች ባልተደመሰሱበት ወይ ደግሞ በምርኮ ባልተያዙበት ሁኔታ አሁን ያለውን የክልሉን ጸጥታ ሁኔታ ለሚሊሻና ለፖሊስ አሳልፎ መስጠት ክልሉ መልሶ ፋኖ እንዲቆጣጠር ያደርገዋል የሚል ግምት አንዱ በአንዱ በኩል የተነሳ ነው ያለው። በሁለተኛው በኩል ምንድን ነው የተነሳ ያለው? ምናልባት ሚሊሻና ፖሊስ ራሱ ምን ያህል አስተማማኝነት አለው? ከዚህ በፊት ፋኖ በዚህ ደረጃ አማራ ክልል ላይ እንዲፋፋ ካደረጉ ነገሮች ውስጥ አንደኛው ብሎ ከሚቀመጡ ነገር መዋቅሩ የመንግስት መዋቅር ውስጥ የነበሩ ሰዎች ልዩ ስስ ልብ እንዳላቸው ለፋኖ ይታወቃል። በዚህ ምክንያት easily እንዲፋፋ አድርገዋል። አሁንም ለሚሊሻና ለፖሊስ ቦታው ለቆ ከወጣ መከላከያ በቀላሉ እነዚህ ሚሊሻዎችና ፖሊሶች ወደ ፋኖ ላለመቀላቀላቸው ምን ዋስትና አለ?
የሚል ተጨባጭ ነገር ነው እንግዲህ እየተነሳ ያለውና ይሄ ውሳኔ እንደው ለፖለቲካዊ እንትን የተባለ ንግግር ነው ወይስ በተጨባጭ መሬት ላይ ያለውን ነገር ያሳያል የሚለው ነገር ብቻ መከራከሪያ እየሆነ ነው ያለው። እንደው አንተ ሀሳብን እስቲ በዚህ ላይ ካለ ትናርግና።
እሺ መልካም። እንዳልከው እንግዲህ በተለያየ ጊዜ የመከላከያ ቱባ የሆኑ አመራሮች ማለት ነው ወይም ጀነራሎች ምንድነው ወደ ሚዲያ ቀርበው already መከላከያው በቅርብ ጊዜ አካባቢውን የአማራ ክልል ለቆ ይወጣል፣ እንዲሁም ደግሞ አንዳንድ አካባቢዎችን ከማጽዳት በዘለለ ያን ያህል የሚያሰጋ የኃይል ክፍተት የለም ወይም የአማራ ክልል ያለው የፋኖ ታጣቂ በጣም ተዳክሟል የሚሉ ተደጋጋሚ የሆኑ ሀሳቦችን ሰምተናል ከዚህ ቀደም ማለት ነው። አንዳንዶች አሁን ያለው የመከላከያና የፋኖ ውጊያ ምንድነው የሚሉት stalemate ምንድነው የሚያሸናንፉበት ደረጃ ደርሰዋል። ስለዚህ የግድ በፖለቲካ negotiation ነው ችግሩ የሚፈታው፣ ከኃይል ባሻገር አንዱ አንዱን ማሸነፍ የማይችልበት already ቅርቃር ውስጥ ገብተዋል። ይሄ ቅርቃር የመግባት ሂደት የዑደት ሁኔታ ነው ማለት የትኛውም ትግል ውስጥ ማለት ነው ወይ አንደኛው ያሸንፋል ወይ ሁለተኛው ይሸነፋል ወይም ደግሞ ሁለቱ የማያሸንፉበት stage ላይ ይደርሳሉ ብለው የሚያስቀምጡ አሉ። እርሳቸው እንግዲህ እንደተናገሩት ምንድነው የጸጥታ መዋቅሩን ለማጠናከር የተለያዩ ስልጠናዎች ተደርጓል። እኛም አይተናል። ያው በሚዲያ ሲዘገብ በአማራ ክልል ሚዲያ ላይ የተለያዩ አካባቢዎች ሚሊሻዎች ሲሰለጥኑ አይተናል። ነገር ግን ሚሊሻውን ወይም የጸጥታውን መዋቅር የሚመራው የፖለቲካው ክንፍ ነው እና የፖለቲካው ክንፍ ተዳክሞ የፖለቲካውን ክንፍ በደንብ አድርገህ ሳዘረጋ እና የፖለቲካ አደረጃጀቱን ሳትጨርስ ዝም ብለህ ሚሊሻና ልዩ ኃይል ብቻ ሰልጥነህ የአማራ ክልል ለቀህ መውጣት ማለት እንደ suicide ነው የሚቆጠረው፣ risk አለው። በትግራይ ደረጃ ታስቀምጠውም የአማራ ክልል ጉዳይ ምክንያት serious ነው። ለአዲስ አበባ አፍንጫ ስር ያለ ክልልን በ siege ለምሳሌ እነሱ ያው በ TPLF ቋንቋ ነው siege ምንድነው አማራ ክልል ላይ ወደ ከትግራይ ለቆ ወጥቶ መከላከያው pull አድርጎ ማለት ነው። ከዛ በኋላ TPLF በራሱ dynamics ራሱን በራሱ እንዲበላ የተደረገበት ስርዓት ነበረ፣ መንገድ ነበረ። ነገር ግን እዚህ ያለው የአማራ ክልል ግን አንደኛ ከ topography አንጻር፣ ከስፋት አንጻር፣ ከፖለቲካው ውስብስብነት አንጻር፣ ከአዲስ አበባ ካለው ቀረቤታ አንጻር የሚከተለው ፌዴራል መንግስቱ የሚከተለው መንገድ ጸጉረ ልውጥ መሆን አለበት። በጣም የተለየ መንገድ መሆን አለበት እንጂ ከዚህ ቀደም የነበረው የ dynamics የፖለቲካ dynamics ን መሰረት ተደርጎ አሁን መንግስት እርምጃ ቢወስድ ውስብስብ ወደሆነ የፖለቲካ አውድ ውስጥ ነው የምንገባው። በመሆኑም መደረግ ያለበት በቃ ሁለቱ ችግራቸው ሊፈታ የሚችለው በፖለቲካ negotiation ነው እንጂ ይሄ በድምሰሳና ወይም በመለቃቀም ወይም ደግሞ የኃይል counter በማድረግ የሚያልቅ ነገር አይደለም ተብሎ የሚቀመጠው ትንሽ ውሃ የሚቋጥር ይመስላል። እንዳልከው የእርሳቸው አባባል ለፖለቲካ ፍጆታ ነው ወይስ ተጨባጭ መሬት ላይ ያለው ነገር ይገልጻል?
ግን አንድ ነገር አለ። ምናልባት አንዳንድ ወገኖች የሚያነሱት መከላከያ እንደው risk ኡን ወስዶ ክልሉ ለቆ ቢወጣ የክልሉ ይሄ በፋኖ ኃይሎች መካከል እንግዲህ እንደሚታወቀው የጎጃም፣ የሸዋ፣ የወሎ ምናምን ተባብሎ ነው ተከፋፍለው ያሉት። እርስ በርስ ራሱ የመጋጨትና የመዋጋት ሁኔታ ውስጥ አይገቡም ወይ? አሁን ካለው አንጻራዊ ሁኔታ በተለይ አሁን የእስክንድር ቡድንና የዘመነ ቡድን ከመንግስትምና እንትን መካከል ያልተናነሰ ነው እንትናቸው የሚፈላለጉት ነገር ማለት። መከላከያ risk ወስዶ ክልሉ ለቆ ቢወጣ እርስ በርስ በሚያደርጉት ፍልሚያ የመዳከም ሁኔታ አይፈጠርም ወይ የሚለው ነገር የሚነሳለ።
ጥሩ ነጥብ ነው ያነሳው። መከላከያው በክልል ውስጥ መኖሩ አንጻራዊ በሆነ መልኩ ያልተቋረጡ የሲቪል አስተዳደሮች አሉ። ከተማ ውስጥ ያለ የመንግስት መዋቅር አለ፣ የባንክ system አለ። መከላከያ ወጣ ማለት total እነዚህ system ኦች collapse ያደርጋሉ። Collapse
ግን እኮ እሱ ነገር እኮ አንዳንድ ፋኖ ብቻ የሚቆጣጠሩ ቦታዎችም ላይ እኮ አሉ እኮ። ለምሳሌ ባንክ service ፋኖ ብቻ የሚቆጣጠር ቦታ ላይ ባንክ service ይቀጥላል፣ የቀጠለበት ሁኔታ አለ።
አሉ። ግን አሁን የዞን ከተሞችን የትልልቅ የክልል ከተሞችን ለቆ በሚወጣበት ጊዜ የኃይል ክፍተት አለ። ያው ፋኖ ሊቆጣጠር የሚችለው ምክንያቱም ወይ አንዱ አካባቢ ለምሳሌ የጎጃምን ጎጃም ፋኖ ቢቆጣጠረው፣ የወሎ ወሎ ቢቆጣጠረው፣ አንደኛ የመንግስት ቀጥታ በጀት አይለቅም። የሲቪል ሰርቪሱ system collapse ያደርጋል። ከዚህ ቀደም የነበረው የ administration ስራ soft የሆነው ስራ በሙሉ collapse ያደርጋል። ያ overflow ነው የሚያደርገው ወደ center ኡ ማለት ነው። እና አደገኛ የሆነ anarchy ይፈጠራል። እንዳልከው እርስ በርስ የመጋ እንትን ማለት አለ። ግን ዞሮ ዞሮ ለ center ኡ ከፍተኛ የሆነ አደጋ ሊጋብዝ የሚችልበት ሁኔታ አለ። ምክንያቱም ከአዲስ አበባ ቅርብ ርቀት ያለ ክልልን በእንደዚህ አይነት አውድ ውስጥ ለቀህ መውጣት ማለት የፖለቲካ crisis ኡ Spillover effect አለው ራሱ መንግስትን ሊመራው ይችላል።
አሁን እሱ የምትለው ምንድን ነው ታውቃለህ? ልክ እንደ ትግራይ ብቻ እዛ ጋር የሚቀመጥ፣ ትግራይ እኮ ያኔ watch and walk እኮ አማራ ክልል የሚያክል ነገር እኮ ጠበቀለት እኮ።
Guardian አለ፣ guardian አለ። እዚህ ጋር ማነው guardian ኑ?
Guardian የለም። ነገር ግን እርስ በርስ መካከል ደግሞ ማለት ነው የሸዋ ያለው ወደ 4 ኪሎ ከመፍሰሱ ባልተናነሰ በጀርባ ያለው በጎጃም የመወጋቱ ነገር አይኖርም ወይ?
ባይሆንስ እሱ The reverse ቢሆንስ?
እሱ ነው risk ኡ ከባድ ነው። Risk ኡ ከባድ
Risk ኡ ምንድን ነው? አሁን ያልከው scenario አለ። እርስ በርስ የመጋጨት ሁኔታ አለ። ቢገለበጥስ ባይጋጩስ?
እሱ ግን ያው ከ experience ኡ አንጻር ስታይ ምንም አሸናፊ ባልሆኑበት ሁኔታ ላይ ተስማምቶ አንድ መሪ ይዞ መውጣት ካልቻሉ፣ which is natural ነው። በኋላ ላይ በሆነ ድል ቢገኝ ማለት ነው።
ፖለቲካ ገባ አደገኛ ነው።
አይ፣ ድል ቢገኝ ትልቁ ነገር የሚያጋጭ ስልጣን ከሆነ እስካሁን ምንም በሌለበት ቦታ ላይ በአንድ መሪ ስር መሰባሰብ ካልቻልክ ድሉ ሲገኝ ትሰባሰባለህ ተብሎ አይጠበቅም። የባሰ እንዳሁም disastrous የሆነ ነገር ነው የሚፈጠረው።
ድሉ ላይ ልትጣላ ትችላለህ። ነገር ግን ለ temporary የሆነ tactical alliance create አድርገህ ባላጋራን የምታጠቃበት የፖለቲካ ምንድን ነው ስምምነት ልፈጥር ትችላለህ። ለመሰለህ 81 ነው 82 ከትግራይ ለቆ ሲወጣ ማን ነው የደርግ ሰራዊት ለቆ ሲወጣ ክርክር ነበር።
ደርግ
መውጣት የለብንም አለብን፣ መውጣት የለብን የለብን። ምክንያቱም የ TPLF ኃይል ብንወጣ ህዝቡ በሲቪል አስተዳደር ማለት ነው መሸከም ስለማይችል ስለሚቃወመው ያንን ጫንቃው ስለማይሸከም ራሱ ህዝቡ ተቃውሞ ማለት ነው አዳክሞት ከዛ በኋላ ገብተን እናጠቋለን የሚል ነገር ነበር logic ኡ ማለት ነው። The reverse ነው የሆነው። ገብተዋል። አንዳንዴ unexpected የሆኑ የፖለቲካ ሁነቶች ሊፈጠሩ ይችላሉ።
እንግዲህ
ያውም ደግሞ አጠገብ ሆኖ 4 ኪሎ አጠገብ ሆኖ።
I think መውጣቱ ጉዳይ እንግዲህ በተመለከተ ወይ ሁለት ነገር ነው የሚኖረው። ወይ አንደኛ አሁን ያልነው ጉዳዩን እስቲ ብንለቃቸው ምን ሊያመጡ ይችላሉ ከሚለው ነገር ሊሆን ይችላል። ሁለተኛው ነገር ግን ሊሆን የሚችለው በሚሊሻና ለፖሊስ ለቀን እንወጣለን ነው። እኔ አሁን እሱ ነገር ባልተዳከመበትና አመራሮቹን ባልደመሰስክበት ሁኔታና የሆነ decisive የሆነ እንትን ባላረክበት ሁኔታ ለፖሊስ ለቆ ቢወጣ የባሰ እንዳውም ኃይሉን ባታ Exactly የታሊባን ነገር ይመጣል ማለት ነው።
እሱ ታሊባን ነው። እንደ ታሊባን ነው። የታሊባን ነገር ስለዚህ ራስ ላይ ለምን risk ትጋብዛለህ?
አዎ፣ የታሊባን ነገር ይመጣል ማለት ነው።
በዛ መልኩ ሊሆን አይችልም። እንደዚህ ብሎ ለፖለቲካ ስሌት የተነገረ አይነት ነገር ነው የምለው እንጂ እኔ practically መከላከያ ይወጣል ብዬ አልጠብቅም ከአማራ ክልል ማለት ነው። አድማጭ ተመልካቾቻችን፣ ይህ ፕሮግራም ለሌሎች እንዲዳረስ like፣ share እና subscribe ማድረጋችሁን እንዳትዘነጉ። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ። ወደ እኔ መረጃ ሳልፍ ያው ከዚሁ ጋር የሚያያዝ ነገር ነው። የፋኖ የመረጃ ምንጮች በዲጂታል ሚዲያ ላይ ያሰራጩት ነው። ምንድን ነው የሚሉት? ስርዓቱ ነው የሚሉት እነሱ። ያው ስርዓቱ ሲሉ የክልሉ መንግስት ሊሆን ይችላል፣ ፌዴራል መንግስትን፣ መከላከያን ያው ያን ያጠቃለ ነው እነሱ ስርዓቱ የሚሉት። የፋኖ ቤተሰቦችን target ያደረገ አዲስ የኃይል እርምጃ ጀምሯል። ምንድን ነው ይህም የኃይል እርምጃ? ዋና የፋኖን ምንጭ ወደ ቤተሰብ ላይ target በማድረግ የፋኖን social base ወይም ማህበራዊ መሰረት ለማዳከም የታለመ ነው የሚል ነገር ነው። አንዳንድ ሰለባ የሆኑ በዚህ እርምጃ ሰለባ የሆኑትንም በዋቢ አድርገው already ለጥፈዋል ማለት ነው። እነሱ እንደ rationale የሚያስቀምጡት ምንድን ነው? መንግስት ወደዚህ እርምጃ ሄደው በዋናው በትግል አውድ ላይ ከፍተኛ የሆነ ኪሳራ ስለደረሰበት ያንን counter ለማድረግ እና የፋኖ ታጋዮች ላይ የስነ ልቦና ጫና ለመፍጠር ነው የሚል ነገር ያመጣሉ። እንግዲህ ስትመለከተው በአብዛኛው ጊዜ እንደዚህ የትግል አውድ ላይ አንዳንዴ ያው ቤተሰብ ከፋኖ እንግዲህ አብዛኛው ጊዜ ማህበረሰባዊ የሆነ የራሱ base አለው፣ መሰረት አለው። እንግዲህ ምናልባት የመንግስት ካድሬዎች፣ የፖለቲካ ካድሬዎች አሉ፣ የመከላከያ ሰራዊት አለ። ካድሬዎች የሚከተሉት የፖለቲካ ስልትና መከላከያ የራሱ ስልት አለው። ካድሬዎች ብዙ ጊዜ ይህን ነገር ሊያደርጉ የሚችሉት እንደኔ ግምት ማለት ነው የፖለቲካ ካድሬዎች ናቸው። የፖለቲካ ካድሬዎች ጠንቅቀው ያውቁታል የአካባቢውን ሁኔታ፣ ቤተሰቡን ያውቃሉ፣ የፋኖ ቤተሰቦችን ያውቃሉ፣ ከየት እንደወጣ ያውቃሉ። ስለዚህ የፖለቲካ ካድሬው ስራ እንደሰራ ለማሳየት ወይም ደግሞ የመንግስት አጋርነቱን ለማሳየት ምናልባት እንደዚህ አይነት የሆኑ እርምጃዎችን በመፈጸም ረገድ የአንበሳውን ድርሻ የሚወስደው እዛው የክልሉ ያለ የፖለቲካ ካድሬ ነው ይመስለኝ። እንደውም counter ለማድረግ አንዳንድ የፖለቲካ ካድሬዎች ላይ የማያዳግም እርምጃ መውሰድ እንጀምራለን ብለው እስከ ማስጠንቀቂያ እስከ መስጠት ደርሰዋል ማለት ነው። እንግዲህ ያው vicious circle ነው። የፖለቲካ ካድሬው ከጸጥታው ክፍል ጋር እየተመጋገበ ነው ጥቃት የሚያደርሰው። የዛ ደግሞ alliance ደግሞ መከላከያ አለ። ቅድም ያነሳው መረጃ አለ። መከላከያ የሚሊሻና የፖሊስ ስራ እየሰራ ነው። የሀገር ድንበር መጠበቅ ሲኖርበት ወይም ከፍተኛ የሆነ ስራ ሀገራዊ ነገሮች አሉ።
ቅድም በኋላ ላይ የምናነሳቸው መረጃዎች አሉ። የነ ግብጽ የነ ሶማሌ።
መልካም፣ እዚህ ላይ አንድ ሀሳብ ላንሳ እስቲ። እንግዲህ አንተ የሆነ የፖለቲካ እንቅስቃሴ ውስጥ ሲገባ አንተ የምትወክለው አንተና አንተን ነው። ልጆችንም አትወክልም፣ ቤተሰብንም አትወክልም። አንተ ባጠፋ ጥፋትን መጠየቅ ያለብህ አንተና አንተ ነው። አልፎ ተርፎ ቤተሰብ አባላትን ለበቀል እንትን ማድረጉ ይሄ ማንም ያድርገው ማንም ሞራሊም እንደ ማህበረሰብም አብሮ የሚያኗኑረን ጉዳይ አይደለም። እንደዚህ አይነት ነገር seriously ተፈጽሞ ከሆነ ምንም ጉዳይ ጋር ንክኪ የሌሉ ሰዎች ጋር እርምጃ የሚወሰን ነገር ካለ ይሄ ወንጀል ብቻ ሳይሆን ኃጢአትም ጭምር ነው። ይሄ መታረም መቻል አለበት። ምናልባት በከተማ ህቡዕ ሆነ ስትንቀሳቀስ ተገኝተ ምናምን ነገር ከሆነ እሱ ሌላ ጉዳይ ነው። ነገር ግን አንተ ቤተሰብ አባል ወይ ወንድሜ ወይ አባቴ በዚህ ሂደት ውስጥ ስላለ እዛ አንተ ስለሆነ ነገር ስላደረግክ ጫካ ላይ እዚህ ያለውን አካልን ግን አጠቃለሁ ተብሎ ግን እዚህ ማጥቃቱ ይሄ አደገኛ ማህበራዊ ቀውስም ይፈጥራል። ላይ መሰለ ጉዳዩ እየሰፋ ነው የሚሄዱ። ያንተ የዛኛ ወገን የሚፈልግና የአንተን ቤተሰብ የጥቃት አድራሹን ቤተሰብ ሌላኛውን ሰው ሄዶ ያጠቃል። ማህበረሰብ ቀውስ ነው የሚያመጣውና ይሄ አደገኛ ነገር ነው፣ ማባሪያ የሌለው ነው። ለዛም ነው የሚመስለኝ አሁን በእንደዚህ አይነት ነገር ውስጥ ደርጋውን የወያኔዎችን ቤተሰብ አባቶች በነጻነት ይኖሩ ነበረ፣ እነሱ ከደርግ ጋር እየተዋጉ ማለት ነው። Like በወያኔ ዘመንም ቢሆን አንዳንዴ እንደዚህ አይነት ሙከራ ቢደረግም ብዙ ጊዜ ግን እንደዚህ አይነት ነገሮች መጠን ለከት ይኖረዋል። አንዳንዴ ያደርጋሉ እነሱም፣ ግን ያ ነገር ጥሩ አይደለም፣ በኋላ ዋጋም አስከፍለዋል። የሆነ ሰው አሜሪካ ቁጭ ብሎ እንትን ስላለ እዚህ ጋር ቤተሰቡን አስሬ አሰቃይቴ ምናምን የምታረጋቸው ነገር ጥሩ አይደሉም፣ እንደዚህ አይነት ነገሮች ማለት ነው። ስለዚህ አሁንም ቢሆን እንደዚህ አይነት ድርጊቶች ተቀባይነት የሌላቸው ጉዳዮች ናቸው። ይህን ስንል ግን ከጉዳዩ ጋር ተያያዥ ከሌለ ነው። ተያያዥ ካለ ወደ የገባበት ነገር ነው እና በገባበት ትወጣለህ ማለት ነው። ይሄ ጥንቃቄ የሚያስፈልግ ነገር ይመስለኛል።
Backfire ስለሚያደርግ እንዳልከው የበለጠ ባጠቃኸው ቁጥር
ማህበረሰብን ያጠቃ እንትን ያደርጋል። በቃ ማህበረሰብ በቃ አደገኛ ነገር ነው የሚሆነው። መልካም፣ ምናልባት እኔ ጋር ወዳለው መረጃ እንግዲህ እኔ ጋር ወዳለው መረጃ ከመሻገራችን በፊት ውድ ይህን ፕሮግራም ተከታታዮቻችን ኢትዮ ውይይትን subscribe በማድረግ ቤተሰብ ይሁኑ። ለሌሎችም ደግሞ ተደራሽ ይሆን ዘንድ like በማድረግ፣ share በማድረግ፣ እንደዚሁም ደግሞ በምናነሳቸው ሀሳብ ላይ የሚሆን በሌላ ጉዳይ ላይ የሚሆን እንዲህ ቢሆን ጥሩ ነው የምትሉት ነገሮችን ሀሳባችሁን ደግሞ በሀሳብ መስጫ box ኣችን ላይ comment ኡን ጻፉልን። ቀጣዩ መረጃ እንግዲህ ከሶማሊያ በላይ ሶማሊያንን ያሉት የግብፅና የኤርትራ ጉዳይ ካይሮ ላይ እንግዲህ እስከዛሬ ሲወራ የነበረው አንዳንድ ስለ ሁነት የሚያወሩ ይመስላል ሲያወሩ፣ አንዳንድ እውነት ኢትዮጵያ ስጋት አደጋ ፈጥራባቸው ሊሆን ይችላል ብለን ብዙ ሰዎች ሊገምት ይችላል። አሁን ፊት ለፊት የወጣ ነገር ነው እንግዲህ መግለጫ የሰጡት ካይሮ ላይ በተደረገው ሶስቱ አገራቶች በተደረጉት ስብሰባ በኋላ ምንድን ነው ያወጡ ከመግለጫ? ግብፅና ኤሪትሪያ የሶማሊያን አንድነትን የሚነካ ማንኛውን ተናጠላዊ ኃይል እርምጃ እንወስዳለን የሚል ነገር መጣ ማለት ነው። እንግዲህ look፣ ሶማሊያ ማለት የሶማሌዎች ሀገር ነች። ኤርትራ ማለት የኤርትራኖች ሀገር ነው። ግብፅ የግብጾች ሀገር ነች። ማንኛውም በግብፃውያን ላይ የሚመጣውን አደጋ፣ ግብፅ ላይ የሚመጣውን አደጋ ግብፃውያን ናቸው የሚወጡት። መጀመሪያ ኃላፊነቱ የነሱ ነው። በኤርትራ ላይ ለሚፈጠረው ነገር ኤርትራኖች ናቸው ኃላፊነቱን የሚወጡት። ይሄ የሶማሊያም እንደዛ ነው። ሶማሊያ እንኳን በዚህ ደረጃ ባልተናገረችበት ስለ ሶማሊያ ግዛታዊ አንድነት ያሳስበናል፣ አሳስበውን ደግሞ ይቀራል አይደለም የተባሉ፣ በማንኛውም ሶማሊያ ግዛታዊ አንድነት ላይ የሚወሰዱ እርምጃ ላይ ተናጠላዊ እርምጃ እንወስዳለን ስሉ እንግዲህ በኤብሪት መግለጫ ሰጥተዋል። ይሄ ትርጉሙ አያስፈልግም። ኢትዮጵያ ላይ እርምጃ እንወስዳለን ነው። በሚገርም ሁኔታ እነሱ ይህም መግለጫ ሲያወጡ ሀሰን ሼክ መሐመድ እዚህ አዲስ አበባ መጥቶ የነበረውን የዲፕሎማሲያዊ ችግራችንን ፈቶ ከ memorandum of understanding ጋር ተያይዞ የነበረውን ነገሩን settle አድርጎ ወደ ነበረው ግንኙነቱ፣ ዲፕሎማሲያዊ ግንኙነቱ ወደ ቀደመው ለመመለስ በጋራ መግለጫ ሰጥቶበትና ተስማምቶበት መግለጫ ሰጥቶ ሄዱ። አሁን ሶማሊያ አምባሳደሯ ወደ ኢትዮጵያ ልትልከው፣ ኢትዮጵያም ከዛ የተባረሩ ዲፕሎማቲኳን ትልካለች። የኢትዮጵያ መከላከያ ሰራዊት አሚሶም ውስጥ መግባቱም እሱ ጥያቄ ውስጥ የሚገባ ጉዳይም አይደለም። ትልቁ ነገሩ፣ ትልቁ ስዕል እዚህ ሁለቱ ሀገር መካከል ያለው ዲፕሎማሲ ችግሩ ስለተፈታ ዋና ነጥብ እሱ ስለሆነ ይሄ ባለበት ሁኔታ እነዚህ የውጭ ጉዳይ ሚኒስቴር፣ ሶስቱ ሀገር ውጭ ጉዳይ ሚኒስቴሮች የተሰበሰቡበት የካይሮ ስብሰባ ላይ እንግዲህ ኤርትራና ግብጽ የሶማሊያን አንድነትን የሚያናጋ የሚያደርጉ ማንኛውም ኃይል ላይ እርምጃ እንወስዳለን ብሎ ዛሬም ስለ የትኛው መዝሙር ነው የሚዘምሩት? ስለ ሶማሌላንድ ጋር ስለተስማማ ያኔ ወደ ነበረው ንግግር ከዛ በኋላ እንኳን የመጣውን እኮ በየቀኑ ዲፕሎማሲው እየተለዋወጠ ነው። እነሱ የሚያወሩት ሮብ ያለ አርብ ዕለት ያለውን ንግግር ሁኔታ ነው የሚያወሩት። ከአርብ በኋላ ግን የሶማሊያው ፕሬዝዳንት ሀሰን ሼክ መሐመድ እዚህ መጥቶ ችግራችን ፈተናል ተባብሎ ተሳስሞ የሄዱበት ሁኔታ እናው እንደዚህ ሁለት ኃይሎች እንዳው ሶማሊያና ኢትዮጵያ በቃ ችግራችን ጨርሰናል ብሎ እንኳን ዝም የሚሉ ይመስልሃል? ዝም የሚሉ ይመስልሃል?
የሚለው አይመስለኝም።
ምንድን ነው እንደው ከዚህ ነገር ወዴትስ ይሄዳል? ማብቂያው የት ነው? ለምን ወይ በግላቸው በፊት ለፊት ጥያቄ ካላቸው የሚጋፈጡበት ሁኔታ ካለ፣ የሶማሊያ ጉዳይ ከተቋጨ ጥያቄ አለን የሚለ ካለ ምን አይሞክርም?
ከፍየሏ በላይ ጩኸት ነው የሚባለው።
እሱ ከፍየሏ በላይ ወደ ጨዋቱ።
እንደዛ ነው። እና በጣም የሚገርም ነው። በፊት እንግዲህ በቅኝ ግዛት ሀገራት፣ አፍሪካ ውስጥ ያሉት ሀገራት trusteeship የሚባል ነበር። ማለት እስከተወሰነ ጊዜ ድረስ በሞግዚት ያን ሀገር ታስተዳድርና አቅም ሲኖረው ትለቀውና በራሱ ሉዓላዊ ግዛት ይሆናል። ኤርትራ የእንግሊዝ እንትን ነበረች፣ ሞግዚት ነበረች። ከዛ ሞግዚት ከሆነች በኋላ ከዛ በኋላ ነው ለአቅም ሀገር የበቃችው ማለት ነው። አሁን ሶማሊያ የግብፅና የኤርትራ ሞግዚት ሀገር ነው የምትመስለው። ገና ቅኝ ግዛት ያልወጣችና ልክ ራሷን በራሷ እስክታስተዳድር፣ ራሷን እስክችል ድረስ እነዚህ ሀገራት በቃ ድርሽ እንዳትሉ ተከላካይ ሆነ ቁጭ ብሏል ማለት ነው። Already ሶማሊያ የምትባል ሀገር የለችም፣ ሉዓላዊ የሆነ ሀገር አይደለችም ብለን ልትቆጥር ነው የሚያደርገው። መስመሩን የሳተ ነው። እኔ መስመሩን የሳተው ምንድን ነው እንግዲህ ኢትዮጵያ የእነዚህን ሀገራት ነርቫቸውን የነካችው ይሄ ከሶማሌላንድ ጋር ስምምነት መፈጸሟ ብቻ ሳይሆን የስምምነቱ አንድምታ naval base የሚባለው እና ኢትዮጵያን sphere of influence በአካባቢው ከባድ የሆነ ተጽዕኖ ስለሚፈጥር ነው የእነዚህ ሀገራት እንግዲህ ነርቭ የተነካው እንጂ ዝም ብሎ simple የሆነ የ trade ስምምነት ቢሆን ወይም ሌላ ነገር ቢሆን ወይም sea access ቢሆን ኖሮ ይህን ያህል ጩኸት አይበዛም ነበር ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? Stick ማድረግ አለብህ ማለት ነው እዛ ጉዳይ ላይ። እነዚህ ሀገራት በጣም የሚሯሯጡና በጣም የሚጨነቁ ከሆነ the right ስራ ነው የሰራው ማለት ነው።
እዛ ጋር እሱ ነገር
ስራው ትክክል ነው ማለት ነው። ስራው ትክክል ነው። ምክንያቱም ኃይለኛ ባላንጣህ ግብጽ በእንደዚህ አይነት ደረጃ መቀወሷና መቃበዟ ስትመለከት ጉዳዩ መግፋት ነው ያለብህ፣ ወደ በጣም ገፍተህ ወደፊት ለማስፈጸም ነው መሄድ ያለብህ። ዞሮ ዞሮ አሁን ትልቁ ነጥብ ምንድን ነው? ፕሬዚዳንቱ አዲስ አበባ መምጣታቸው ትልቅ አንድምታ አለው፣ በፖለቲካ አንድምታ አለው። አንድ እንግዲህ የሀገሪቱ የመጨረሻው የስልጣን ጫፍ ነው እዚህ የመጣው። ዝም ብሎ እንትኑን አይደለም የላከው፣ የውጭ ጉዳይ ሚኒስትር አለ የመጣው ወይም ደግሞ ሌላ ከፍተኛ ባለስልጣን አለ የመጣው። ስለዚህ ፕሬዚዳንቱ መጣ ማለት ጉዳዩ serious ነው ማለት ነው። Serious እንደሆነ ታሳቢ አድርገው ኢትዮጵያ ውስጥ መጥተው የሁለትዮሽ ስምምነት አድርገው መሄዳቸው I think አየሩ እንዲረግብ አድርጎታል። ይሄ advantage ኡ ከሶማሌ ጋር የገባንበት ቁርቋሶና ያን ተከትሎ ደግሞ የሚፈጠረውን diplomatic የሆነውን ጫና ለማርገብ ጠቅሞናል። ሁለተኛ የሶማሌላንድን እንዳለቀቅን በለሆሳስ በደብዛዛው ያ ጉዳይ already ውስጥ ለውስጥ እየሄደ እንደሆነም የሚያሳብቁ ነገሮች አሉ። አሁን ሰዎች በጣም confused የሆኑት ምንድን ነው? አንዳንድ የፖለቲካን ጉዳይ የሚተነትኑ ተቃዋሚዎችም ደጋፊዎችም ግራ የገባቸው የሶማሌላንድ ጉዳይ ነው። አሁን በግልጽ ተተወ አልተባለም። ነገር ግን በአንድምታ በመላምት በቃ ተሰርዟል ማለት ጀምረዋል። ግን ፊት ለፊት የወጣ መረጃ የለም። አሁን MOU ነው፣ Memorandum of Understanding ቀስ ብሎ አድጎ ወደ treaty፣ treaty ደግሞ በሀገሪቱ ፓርላማ ምናምን ጸድቆ ከዛ በኋላ endorse የሚደረግበት ሁኔታ አለ። ስለዚህ MOU already initiate የምታደርገው ነገር ነው። Initiate ታደርገዋለህ፣ already ተቀምጧል። ከዛ የ political ጥሩ climate ሲያገኝ ያ climate ላይ እንግዲህ እንደ አዲስ ራሱ የሚገልጥበት ሁኔታ በቅርብ ይመጣል። ከዚህ ቀደም ያወራነው ነገር አለ አይደለ? የሶማሌላንድ ጉዳይ ከትራምፕ ወደ ስልጣን መምጣት ጋር ተያይዞ አዲስ የፖለቲካ dynamics ይፈጠራል። ያ ደግሞ dynamics ምስራቅ አፍሪካ ላይ ያለውን የፖለቲካ አጠቃላይ ሁናቴ ማለት ነው ግልብጥብጡን የሚያወጣ፣ የበለጠ complex የሚያደርገው፣ ሶማሌላንድን የእስራኤል base ለማድረግ እና ደግሞ ሶማሌላንድን ነፃ ሀገር ለማድረግ የተጀመረ already ሂደት አለ። ዋይት ሀውስ አካባቢ ይሄ ነገር ካፈነዱት ያው ኢትዮጵያ ዞሮ ዞሮ ተጠቃሚ ትሆናለች በበፊቱ ስምምነት የሚል ነገር። ይሄ ደግሞ አደጋው ለነ ግብጽ ነው። ኤርትራም ጭምር፣ ኤርትራ nationalist ኦች ጭምር የኢትዮጵያን ይሄን በእንደዚህ አይነት መልኩ መጠቀምን አይፈልጉም። ለዚህ ነው የሚቃብዙት።
አዎ፣ እንግዲህ በተለይ ኤርትራ ኢትዮጵያ እንደዚህ አይነት መውጫ እንትንን ካገኘች ይሄ ሁሌ የምናነሳው ጉዳይ አለ። የኮሰመነችና ግራ የገባት ኢትዮጵያኖች ሲኖሩ ነው።
ድንክዬ ሀገር።
የኤርትራ መገንጠል ትክክል ሆኖ የሚቀጥለው ማለት ነው።
ያን justify
በሚደረገው ነገር የሄድነው ጥሌን የሄድነው ነገር የወደቀ ነገር ነው። አሁን እንኳን ሰላሙ ወርዶ እኮ እዚህ ሆ ብሎ መጥቶ ያዩት ነገር እረፍት እኮ ነው የሚነሳቸው እኮ by the way እኮ። ስለዚህ እቺ እነዚህ ይህን ኤርትራ ሀገር ኤርትራ የምትባለውን ነገር ማስቀጠል የሚቻለው ኢትዮጵያ ማትናፍቅ ሀገር ማድረግ ከተቻለ ነው። አሁን የባህር በር access ካለን፣ ተጽዕኖ ፈጣሪነታችን በዛ ልክ ከጨመረ ምን ሊፈጠር እንደሚችል አዲስ movement ኤርትራ ውስጥ ይነሳል ማለት ነው። የቆየ ታሪክ አይደለም። የ30 ምናምን ዓመት ታሪክ ነው። እኛ ቤተሰብ ነው፣ ወደ ቀደመ ቤታችን እንመለሳለን የሚል ቢመጣ በምን ማቆም ይቻላል ይህን ጉዳይ?
በጣም አስቸጋሪ ነው።
ለዛ ይመስለኛል።
ካለን ሰዓት አንጻር I think እኔ ጋ ያለውን የመጨረሻ አጭር መረጃ።
ጥሩ። ከዛ በፊት ለአድማጭ ተመልካቾቻችን፣ እንግዲህ አድማጭ ተመልካቾቻችን ይህን ኢትዮ ውይይት ሚዲያ የእናንተ ሚዲያ ነው። Subscribe በማድረግ ቤተሰብ ይሁኑ። ለሌሎች ደግሞ ተደራሽ እንዲሆን share አድርጉ፣ like አድርጉ። ሀሳብም ሲኖራችሁ ደግሞ በሀሳብ መስጫ box ኡ ላይ comment ኣችሁን ጻፉልን እንላለን። ቀጥል ወደ መጨረሻ መረጃ።
የመጨረሻው መረጃ ትንሽ ግርምትን የሚያጭረው ምንድን ነው? የኤርትራ እስላማዊ ነጻነት ግንባር ከትግራይ ኃይሎች ጋር ተጣምሮ የዳጋሎን ጦር እየወጋ ነው። ለአልቡርሃን አግዞ ማለት ነው። ከአልቡርሃን ጋር አሳለፍ ይዞ vis-a-vis to ዳጋሎ ማለት ነው ጦርነት እያደረገ ነው የሚል ነገር ክስ አቅርቧል። የዳጋሎ ራሱ ነው ይህን ነገር ክሱን ያቀረበው ማለት ነው። ትንሽ ግራ የሚያጋባው የኤርትራ እስላማዊ ነጻነት ግንባር የሚል አዲስ ኃይል እንግዲህ ከዚህ ቀደም የምናውቀው በፊት ጀባ የሚባል ነው መስራቹ ማለት ነው። ያው ጀባ ውስጥ እስልምና already እንቅስቃሴ ቢሆንም ውስጡ ግን ምንድን ነው የክርስትና ሃይማኖት ተከታይም ፖለቲከኞች ነበሩ። ዞሮ ዞሮ አሁን የእስላማዊ ነጻነት ግንባር በአሁኑ የአፍሪካ እና የኢትዮጵያ እንዲሁም ደግሞ አጠቃላይ global የሆነው የፖለቲካ እንቅስቃሴ ላይ እስላማዊ ነጻነት ግንባር ብለህ ወደ ትግል በምትገባበት ጊዜ ብዙ serious የሆነ አንድምታ አለው። ኤርትራ ድህረ ኢሳያስ የሚያሰጋት ምንድን ነው? Already እንደዚህ አይነት እስላማዊ የሆነ ግንባሮች ይፈጠራሉ። አገሪቷንም ልክ እንደ ሶማሊያ ወይም እንደ የመን ያደርጓታል ብለው የሚሰጉ አሉ። እንግዲህ ከአልቡርሃን ጋር አብረው፣ ከ TPLF ጋር አብረው ደጋሎን በመውጋት ብቻ የሚቆም አይደለም። Tit for tat ነው ማለት ለዚህ ጉዳይ ሌላም ምላሽ ይመጣል። ለምሳሌ እነዚህ ኃይሎች እንዳለ alliance create አድርገው vis-a-vis to ኤርትራ ውጊያ ቢከፍቱስ ኤርትራም አደጋ ውስጥ ነው ያለችው ማለት ነው። እና የዚህ ጉዳይ የዚህ የፖለቲካ ሁነት በጣም አደገኛ ነው ቀጠናው ላይ ሊፈጠር የሚችለው። ምናልባት ካለን ሰዓት አንጻር የተወሰነ ሀሳብ
አንድ ደቂቃ ሀሳብ ላንሳና ምናልባት አድማጭ ተመልካቾቻችንም ግልጽ ይሆን ዘንድ ይሄ እስላማዊ እንትን ግንባር የሚባለው I think ቆይተዋል። በቆላው የእስልምና ሃይማኖት ተከታዮች ኤርትራኖች የሚኖሩበት ጂሃዲስት ተብሎ እኛው መንግስት ጂሃዲስት ነው የሚላቸው። በአብዛኛው የሚደገፉት በሱዳን መንግስት ነበር። ቀደም ከኤርትራና ሱዳን የሚጋጩበት በሱ ነበር። አንቺ ነሽ የምታደራጅብኝ በሚል ነገር ማለት ነው። አሁን እንግዲህ የዚህኛው ኃይል አልቡርሃን ጎን መሰለፉ ኢሳያስ መንግስትም አልቡርሃንን ነው የሚደግፉ። ኢሳያስና ተቃዋሚው ተመሳሳይ ቦታ ላይ ሊሰለፉ ነው ማለት ነው፣ ሱዳን ውስጥ ማለት ነው። አልቡርሃን ጋር ደግሞ ሲሰለፍ ኢሳያስ መንግስት ትልቁ ነገር እንደ ቅድመ ሁኔታ የሚፈልገው የኤርትራን ብሔራዊ ጥቅም ነው። አንዱን እዚህ ውስጥ ያሉ አማጺዎች ለአማጺ ቦታ አትስጡት፣ ኤርትራ ላይ ለሚያምፁ ለሚፈልጉ ኃይሎች ድጋፍ መስጠት የለባችሁም በሚል ነገር ነው። እንዴት ሁለት ነገር አንድ ቦታ ይሆናል የሚል ሌላ መከራከሪያ ሀሳብ ነው የሚሆነው። እንዳው የሱዳን ጉዳይ አወዛጋቢ፣ ለጎረቤት ሀገርም ያልተመቸ ፖለቲካ የሆነ መሆኑን ነው ገላጭ የሚሆነው። እንግዲህ በዚሁ ላይ ብናጠቃልል ጥሩ መስለኛል።
በዚህ ላይ እናብቃ።
መልካም፣ እንግዲህ አድማጭ ተመልካቾቻችን የዛሬውን የኢትዮ ውይይት ዕለታዊ ዝግጅታችን እዚህ ላይ አጠቃልናል። በሌላ ጊዜ እስክንገናኝ ድረስ ቸር ሰንብቱ።